ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ የማሳያችሁ የእንግሊዝኛ alphabets በ capital እና small letters ይሆናል ማለት ነው። ስለዚህ እንግሊዝኛ ለማንበብ መሰረታዊ ነገሮች ናቸው። በመጀመሪያ ፊደላትን ወይም letters ማወቅ ይጠበቅባችኋል። እነሱም በሁለት ይከፈላሉ፣ capital letters እና small letters ተብለው። ስለዚህ ሁለቱንም ማወቅ ግዴታ ይሆናል ማለት ነው። ዛሬ እነሱን እናያለን። ቻናሉን subscribe በማድረግ ጀምሩት። ምክንያቱም subscribe ስታደርጉ አንደኛ አዳዲስ ስራዎች፣ ትምህርታዊ ቪዲዮዎችን ስንለቅ ቶሎ እናንተ ጋር ይደርሳል። ሁለተኛ ደግሞ ቻናላችን ያድጋል ማለት ነው። ስለዚህ subscribe በማድረግ ጀምሩት። Okay፣ ከ capital letters እንጀምራለን። A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R፣ S, T, U, V, W, X, Y, Z። እነዚህ እንግዲህ capital letters ናቸው። Capital letters የሚባሉት በትልልቅ ሲጻፉ ማለት ነው። አሁን የቆጠርናቸው capital letters ናቸው። በቀጣይ ደግሞ ከስር ከስራቸው በትንንሽ የተጻፉት ደግሞ small letters ይባላሉ። ብዙውን ጊዜ ሰዎቹ small letters ለማወቅ ይቸገራሉ። Small letters ን ከያዛችሁ እንግሊዝኛ ማንበብ ቀላል ይሆንላችኋል ማለት ነው። ስለዚህ small letter ኦቹ ደግሞ ምን አይነት ቅርጽ አላቸው የሚለውን አሁን እንቆጥራለን። አብራችሁ ይቆጥሩ። A፣ B፣ C፣ D፣ E፣ F፣ G፣ H፣ I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z። Okay፣ እነዚህ ደግሞ small letters ይባላሉ ወይም በትንንሽ ሲጻፉ ማለት ነው። So capital letters እና small letters ለይታችሁ ማወቅ ይጠበቅባችኋል። ምክንያቱም ሁለቱን ለይታችሁ ስታውቁ ነው እንግሊዝኛ ማንበብ የምትችሉት ማለት ነው። ብዙዎቻችሁ ከ small letters ይከብዷችኋል። ስለዚህ small letters የትኞቹ እንደሆኑ በሚገባ ካወቃችሁ ከዛ በኋላ ያለው ነገር ቀላል ይሆንላችኋል ማለት ነው። ስለዚህ እነዚህን ማወቅ ይጠበቅባችኋል። አሁን ደግሞ capital letters እና small letters የሚመሳሰሉባቸው ሁኔታዎች አሉ። ስለዚህ ካፒታል እና small ኡ የሚመሳሰሉ ለየትኞቹ የእንግሊዝኛ ፊደላት ነው የሚለውን ላሳያችሁ። ለምሳሌ እዚህ A እና A አይመሳሰሉ፣ B እና B አይመሳሰሉ፣ C ይመሳሰላል። C ስትሉ capital ኡም small ኡም ተመሳሳይ ቅርጽ አላቸው ማለት ነው። C ስትሉ ሌላው F ይቀራረባል። 100% ተመሳሳይ በሆኑም ግን ይቀራረባሉ። F ተመሳሳይነት አላቸው። ሌላው በተወሰነ ደረጃ J ይመሳሰላል። J ይመሳሰላል። Small letter ስታደርጉት ከላይ dot ከማድረጋችሁ ውጪ ይመሳሰላል፣ ተመሳሳይነት አለው። ሌላው K ሙሉ በሙሉ ካፒታል እና small ኡ ተመሳሳይ ነው። K ስትሉ ካፒታል እና small ኡ ተመሳሳይ ነው። M ስትሉ የተወሰነ ተመሳሳይነት አለው። Almost ተመሳሳይ ናቸው ማለት እንችላለን። M ስትሉ O ተመሳሳይ ነው። ይህ አሁን ተመሳሳይ ናቸው እንደምታዩት O በ capital እና small አንድ አይነት ናቸው ማለት ነው። P ተመሳሳይ ነው። እዚህ ጋር P በ capital እና small ተመሳሳይ ነው።
S ተመሳሳይ ነው። በካፒታል እና small አንድ አይነት ናቸው፣ ተመሳሳይ ናቸው ማለት ነው። ሌላው U ተመሳሳይ ነው። እዚህ እንደምታዩት U በ capital እና small ተመሳሳይ ነው። V ተመሳሳይ ነው። በካፒታል እና small አንድ አይነት ነው። W በ capital እና small በተመሳሳይ ነው። X ም ተመሳሳይ ነው። እንደምታዩት አንድ አይነት ናቸው። Y የተወሰነ ተመሳሳይነት አላቸው። Small letter ሲሆን ትንሽ እግሯ አጠፍ ይላል። እዚህ እንደምታዩት እዚህ ጋር እግሯ አጠፍ ይላል። ከዚህ ውጭ ተመሳሳይ ነው። የመጨረሻዋ ፊደል Z ተመሳሳይ ናት ማለት ነው። ስለዚህ ተመሳሳይ የሆኑትን ካፒታል እና small letter ኦቹ ስትጽፉ ተመሳሳይ የሚሆኑትና የተለያየ የሚሆኑትንም ለይታችሁ ስታውቋቸው አያወዛግቧችሁም ማለት ነው። ተመሳሳይ የሆኑ አሉ፣ የሚለያዩም አሉ ማለት ነው። ሌላው ማወቅ ያለባችሁ እዚህ ጋር አናባቢና ተነባቢ በእንግሊዝኛ ይሰራል። ስለዚህ vowel እና consonant፣ አናባቢና ተነባቢ የሚባል በእንግሊዝኛም ይሰራል። እሱ ምንድን ነው? Vowel እና consonant ይባላል በእንግሊዝኛ። Vowel ማለት አናባቢ ማለት ነው። Consonant ማለት ደግሞ ተነባቢ ማለት ነው። ስለዚህ vowel ኦቹ በእንግሊዝኛ አምስት ናቸው። አምስቱ A፣ E፣ I፣ O እና U። እነዚህ vowel ይባላሉ ወይም አናባቢ ማለት ነው። ስለዚህ እነዚህ አምስቱ A፣ E፣ I፣ O እና U vowel ይባላሉ ወይም አናባቢ ማለት ነው። እነዚህ አናባቢዎች ሌሎች ተነባቢዎቹ ከቀሪዎቹ ተነባቢዎች ጋር በመግባት የተለያየ ድምፅ እንዲያወጡልን ነው የሚያግዙን። ስለዚህ vowel ኦችንም ለይታችሁ ማወቅ አለባችሁ። አምስቱ vowel ይባላሉ። እንደነገርኳችሁ አምስቱ vowel ናቸው። ሌሎቹ 21ዱ ደግሞ consonant ይባላሉ ወይም ተነባቢ ማለት ነው። ስለዚህ እነሱንም ለይታችሁ ማወቅ ይጠበቅባችኋል ማለት ነው። እንግዲህ የእንግሊዝኛ ፊደላትን ወይም alphabet ኦቹን ሙሉ በሙሉ ከያዛችሁ እዚህ በኋላ እንግሊዝኛ ለማንበብ ቀላል ነው የሚሆነው ማለት ነው። ማገጣጠም እንደ አማርኛ ነው የሚሆነው። ስለዚህ እንደ አሳየኋችሁ vowel፣ consonant እንዲሁም ካፒታል እና small letter የትኞቹ ናቸው የሚሉትን በደንብ ማወቅ አለባችሁ ማለት ነው። ቪዲዮ እስከ መጨረሻው ደጋግማችሁ በማየት እና በመጻፍ በደንብ ማወቅ ትችላላችሁ ማለት ነው። Okay፣ እንግዲህ ዛሬ የእንግሊዝኛ alphabets capital እና small letters ነበር ይዤላችሁ የመጣሁት። ካፒታል እና small letters ተብሎ በሁለት ቢከፈሉም በቁጥር ግን 26 ናቸው። ከ26ቶች ውስጥ ደግሞ አምስቱ vowel ወይም አናባቢ ሲባሉ 21ዱ ደግሞ ተነባቢ ወይም consonant ይባላሉ ማለት ነው። ስለዚህ እነሱን በቅርጽ ምን ይመስላሉ፣ በድምፅስ ምን ይመስላሉ የሚለውን አይተናል። ሌላው ዛሬ ያያችሁት በካፒታል እና small letter ሆነው የተለያየ ቅርጽ ያላቸው አሉ፣ ተመሳሳይ ቅርጽ ያላቸውም እንዳሉ መገንዘብ አለባችሁ ማለት ነው። Okay፣ እንግዲህ ዛሬ የእንግሊዝኛ ፊደላት በተመለከተ የነበረ ቆይታ ይህን ይመስላል። Subscribe በማድረግ ሌሎች ትምህርታዊ ቪዲዮዎች እንድንለቅ አበርታቱን። Subscribe ስታደርጉ እናንተ ጋርም ይደርሳል። ሁለተኛ ደግሞ እኛንም ቻናላችን ያድጋል ማለት ነው። ስለዚህ subscribe ማድረጋችሁን አትርሱ። በኦንላይን አማራጮች መማር ከፈለጋችሁ ደግሞ ማንበብ፣ መጻፍ፣ ፊደል መቁጠር፣ ማንኛውም የቋንቋ ክህሎት ማዳበር ከፈለጋችሁ አማርኛና እንግሊዝኛ ከስር በምናስቀምጠው ስልክ ቁጥር ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙናላችሁ። መልካም ጊዜ ይሆንላችሁ።